ቅዱስ ጊዮርጊስ የፊታችን ቅዳሜ ፕሪስሊን ላይ ከኮት ዲኦር ጋር ላለበት የቶታል 2017 ካፍ ቻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ 18 ተጫዋቾችን ይዞ ተጉዟል። ወደ ሲሼልስ ባቀናው የ18 ተጫዋቾች ውስጥ መካተት ከቻሉት ተጫዋቾች መካከል አዲስ ፈራሚዎቹ ፕሪንስ ሲቪሪኒዮና ብሩኖ ኮኔ ይገኙበታል። ቡርኪና ፋሶዊው ፕሪንስ በውድድር ዓመቱ መጀመሪያ ፈረሰኞቹን ቢቀላቀልም ቋሚ ውል ሳይፈርም ቀርቷል። ኮትዲቫራዊው አጥቂ ኮኔ ከሳምንታት በፊት ዝውውሩ የተጠናቀቀ በመሆኑ በቻምፒዮንስ ሊጉ ጨዋታ መሰለፍ ይችላል። በግብ ጠባቂነት ዩጋንዳዊ ሮበርት አዶንክራ እና ሮበርት ባልነበረበት ጨዋታዎች ክለቡን በሚገባ ያገለገለው ፍሬው ጌትነት በስብስቡ ውስጥ ተካቷል። ምን ያህል ተሾመ፣ ያስር ሙገረዋ እና ፍሬዘር ካሳ ደግሞ ከስብስቡ የተዘለሉ ተጫዋቾች ሆነዋል። ምን ያህል በጉዳት ምክንያት የፕሪሚየር ሊግ ጨዋታዎች ላይ መሰለፍ ሳይችል መቅረቱ ይታወሳል። በዚህም መሰረት ግብ ጠባቂዎች ፍሬው ጌትነትና ሮበርት አዶንክራ፣ ተከላካዮች ደጉ ደበበ፣ ሳላዲን ባርጌቾ፣ አስቻለው ታመነ፣ አበባው ቡጣቆ፣ መሀሪ መናና አንዳርጋቸው ይላቅ፣ አማካኞች ናትናኤል ዘለቀ፣ ምንተስኖት አዳነ፣ አብዱል ከሪም ኒክማ፣ በኃይሉ አሰፋ ወይንም ቱሳ፣ ፕሪንስ ቬርኔዮና ተስፋ ያለባቸው፣ በአጥቂነት ስፍራ ደግሞ አዳነ ግርማ፣ ሳላዲን ሰይድ፣ አቡበከር ሳኒና ብሩኖ ኮኔ ሆነው የቅዱስ ጊዮርጊስ 18 ተጫዋቾች ሆነው ወደ ሲሼልስ ተጉዘዋል ሲል ሶከር ኢትዮጵያ ዘግቧል።